ሰላም የሕይወት ቲቪ ተከታታዮች በሙሉ፣ በያላችሁበት የጌታችን የኢየሱስ ክርስቶስ ሰላም ለሁላችሁ ይሁን። ዛሬ ከኢትዮጵያ ቃለ ሕይወት የሴቶች አገልግሎት ክፍል ወደ እናንተ የግንቦት ወር ጸሎትን መሰረት ያደረገ አጫጭር ውይይቶችን፣ የጸሎቱ ዓላማ ምንድን ነው የሚለውን ነገር ለመነጋገርና ባለፈው ሳምንት በሕይወት ቲቪ የሕይወት ወቅታዊ በሚል ፕሮግራም የቀረበውን የግንቦት ወር ጸሎት አዋጅ ሰምታችኋልና እንዴት እየተካሄደ ነው? እንዴት እየተሰራ እየተጸለየ ነው? ዓላማው ምንድን ነው የሚለውን ነገር አብረን እንድንወያይ ከኢትዮጵያ ቃለ ሕይወት የሴቶች አገልግሎት ክፍል ምክትል አስተባባሪ የሆኑትን እህታችንንና እንደገናም ደግሞ በዚህ በኢትዮጵያ ቃለ ሕይወት የሴቶች አገልግሎት ደቀ መዝሙር አድራጊ ክፍል መሪ ከሆኑት እህት ጋራ አብረን አጭር ጊዜ ስለዚህ ፕሮግራም ውይይት የምናደርግ ይሆናል። እነሱን ከማስተዋወቅ በፊት ከእግዚአብሔር ቃል ይህንን ጸሎት በተመለከተ አጠር ያለ እግዚአብሔርን ቃል ክፍል ላንብና ቀጥለን ወደ ጸሎቱ ዓላማና ሀሳብ ምን ይመስላል ወደሚለው ሀሳብ እንገባለን ማለት ነው። የእግዚአብሔር ቃል ኤፌሶን ምዕራፍ 5 ላይ ከቁጥር 16 ጀምሮ 17 ባለው ክፍል እንዲህ ስል ስለ ዘመን ይናገራል። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይለናል። በጣም የሚገርመኝ የክፉ ቀን አለ ወይ? ቀኖች ክፉዎች ናቸው ስለን ጳውሎስ የክፉ ቀን አለ ወይ ካልን በእርግጥ ቀኑ በራሱ ክፉ አይደለም። ሰዎች በቀኖች ላይ ክፉ እቅድ በማቀድ ቀኖችን ለክፋትና ለአመፅ፣ ለተንኮል እና ለዚህ ዓለም ክብር፣ ለአጋንንት መልእክት ይጠቀሙበታልና ስለዚህ ይህንን ቀን በተመለከተ እኛ ደግሞ ግንቦት ወር ላይ በኢትዮጵያ ቃለ ሕይወት ሴቶች አገልግሎት ክፍል እየተመራ ያለ ጾምና ጸሎት አለ። የጸሎቱ ዓላማ ምንድን ነው? በዚህ ወር ላይ ለምንድን ነው ልንጸልይ የወሰንነው የሚለውን ሀሳብ አብረን የምንወያይ ይሆናል። እናንተም ቆይታችሁን ከኛ ጋር እንድታደርጉ የአክብሮት ግብዣዬ ነው። ወደ እንግዶቼ ልመለስ። ምናልባት ዛሬ ለመጀመሪያ ጊዜ የሕይወት ቲቪን ከፍቶ የሚመለከት ሰው ካለ፣ በእርግጥ የተለያዩ ፕሮግራሞችን በማቅረብ ይታወቃሉ ሁለቱም እህቶቼ። ምናልባት ለመጀመሪያ ጊዜ ሕይወት ቲቪ ከፍቶ የሚያይ ሰው ካለ ማን እንደሆኑ ራሳቸውን ያስተዋውቁና ወደሚቀጥለው ውይይት ሀሳቦች እንገባለን ማለት ነው። እንግዲህ ወደ እትዬ በላይ እንመለስ። እሺ።
በላይነሽ ላቀው እባላለሁኝ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ሴቶች አገልግሎት ክፍል ረዳት አስተባባሪ ነኝ። እንግዲህ ከእህቶቼ ጋር አብሬ አገለግላለሁ።
በጣም ጥሩ። ያው በልባም ሴት የተለያዩ ፕሮግራሞችን በማቅረብ ትታወቃለች። ምናልባት አዲስ የሆናችሁ ሰዎች ካላችሁ ለማለት ነው። እንግዲህ ወደ ዚህም ልመለስና እንግዲህ ለሚሰሙ ሰዎች ማን እንደሆንሽ።
አመሰግናለሁ ቲጂ። እኔ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሴቶች ደቀ መዝሙር አድራጊ አስተባባሪ በመሆን ያው አብረን የእግዚአብሔርን ቤት ስራ እያገለገልን ነው። ክብር ለእግዚአብሔር ይሁን።
አሜን አሜን። እግዚአብሔር አምላካችን የተባረከ ይሁን። እንደምታውቋቸው ያው በኢትዮጵያ ቃለ ሕይወት ያለውን የሴቶችን አገልግሎት ዋና ሆነው እግዚአብሔር በሰጣቸው ጸጋ ጥሪ መሰረት ታማኝ አገልጋዮች ናቸው። ብዙ አገልግሎቶችን እያገለገሉ የሚገኙ እህቶች ናቸው። ያው እኔም ትዕግስት ፈለቀ እባላለሁ። አብሬያቸው የዚሁ የሴቶች አገልግሎት ክፍል የስልጠና officer ሆኜ አገለግላለሁ። እንግዲህ ዛሬ የሚኖረንን ቆይታ እናንተም ከኛ ጋራ በመሆን በተለይ በዚህ ወር የሚደረገውን ጸሎት ሁላችሁም በያላችሁበት የዚህ ፕሮግራም የጸሎቱ አካል ሆናችሁ የእግዚአብሔርን ክብር የምናይበት ጊዜ እንዲሆንልን ምኞቴንም በዚህ ይገልጻለሁ። እግዚአብሔር ይባርካችሁ። እንግዲህ እንደዚህ ካልን የግንቦት ወር ጸሎት ጥያቄዎችን እያነሳሁኝ ሀሳቡን በደንብ ግልጽ እያደረግን ባለፈውም በተወራው ሀሳብ አጽንኦት እየሰጥን የምንሄድበት ስለሆነ የመጀመሪያ ጥያቄ ልምጣና ወደ መጀመሪያ እንግዲህ በላይነሽ ጋር ሀሳቡን ላምጣና አብረን እናወራለን ማለት ነው። በሀገር አቀፍ ደረጃ የሴቶች አገልግሎት የሚዘጋጀው የግንቦት ወር ጾም ጸሎት መቼ ተጀመረ? እንዴት ተጀመረ? የሚለውን ሀሳብ እናውራ እስቲ።
አዎ፣ እንግዲህ ይሄ ሀሳብ የተጀመረው ከዛሬ 11 ዓመት በፊት የተጀመረ ነው። ምንድን ነው የሆነው? ነሐሴ 17 እስከ 20 በ2005 ላይ እንትን የኢትዮጵያ ቃለ ሕይወት ስራ አመራር ቦርድ ጉባኤ ነበረ። የት ነው የነበረው? በመሀል ደቡብ ቀጠና በአፍራራ፣ በድሮ አጠራር ክፍለ ማህበር ይባላል። በለኩ ቤተክርስቲያን ነበር የተነሳው እና ያን ጊዜ ጾም ጸሎት ነበር። እንግዲህ ቦርዱ በጾም ይጸልያል እና ሲጸልይ እግዚአብሔር ነው ይሄንን ራዕይ ያመጣው። ምንድነው ራዕዩ ሲመጣ ትውልዱ እግዚአብሔርን በትክክል እንዳያመልክ፣ ተሰጥቶ እንዳያመልክ ተጽዕኖ የሚያደርግ ባዕድ አምልኮ እና ትውልዱን የሚይዝ ነገር ስለነበረ በጸሎቱ መካከል እግዚአብሔር ራዕይ ሲሰጥ ምንድን ነው ማድረግ ያለብን፣ በየትኛው ወር ላይ መጸለይ ያለብን የሚለውን ነገር ቦርዱ ተነጋገረ ማለት ነው። ቦርዱ ተነጋግሮ በአንድ ውሳኔ ላይ ደርሷል። ለምን ግንቦት ወር ላይ ወሩን በሙሉ እንዲጸለይ እዛ ጋር ውሳኔ ተደረገ ማለት ነው። የት ነው የሚጸለየው ጸሎቱ? ያው በአገር አቀፍ ሴቶች እስከ አጥቢያ ባለው መዋቅሩን ጠብቆ እያንዳንዱ አጥቢያ ላይ በቃለ ሕይወት ቤተክርስቲያን እንዲጸለይ ያን ጊዜ ተወሰነ። ግን ተባብሮ የሚጸልይ ሌላ denomination ቢኖርም ተፈቅዷል። More ግን ይሄ ወር በደንብ በቃ በጌታ ፊት የምንወድቅበት፣ በጾም ጸሎት የምንጸልይበት፣ ትውልዱን የምንታደግበት፣ በጠላት አሰራር ላይ በኃይል የምንወጣበት እንደሆነ ተነጋገረ። ቦርዱ አመነ። ይሄ ጸሎት በትክክል እንዲጸለይ እስከ ታች እንዲወርድ ተወሰነ ማለት ነው። በዚህ አግባብ ነው የተለያዩ ፕሮግራሞችን አገር አቀፍ ቢሮ እያወረደ እስካሁንም እየተጸለየ ያለው። ይሄ ወደፊትም እንዲቀጥል እንደ ቢሮም እንደ አገር አቀፍ ማስተባበሪያም የምንፈልገው የጸሎት ጊዜያችን ነው ማለት ነው። የተጀመረው ራዕይ ተቀብሎ ነው ሴቶቹ በቃ እግዚአብሔር ስለ ትውልዱ እየሆነ ያለውን ነገር አሳይቶን ነው። ያለ ምክንያት አይደለም፣ በምክንያት ነው የተጀመረው። እስካሁን ግን ጥሩ እየሄደ ነው ያለው። አሁን ላይ ደግሞ እንዴት እንዳለ ያው በውይይታችን ላይ እየገለጽን እንሄዳለን። ይህን ይመስላል ሲጀመር የነበረው ነገር።
እግዚአብሔር ይመስገን። እውነት ነው። በዚህ ወር የሚደረገው ጸሎት ቀላል አይደለም። በየአጥቢያው ላይ እናቶች ጊዜያቸውን ሰጥተው በደንብ እየጸለዩበት ነው እና ትልልቅ ስራዎች እየተሰራበት ያለ ጸሎት ነው። እግዚአብሔር ይመስገን። በዚህ ላይ ብዙ የተጨማሪ ሀሳብ ካለሽ?
አዎ፣ ይሄ እንዲሁ ዝም ብሎ የተጀመረ ነገር አይደለም። ከእግዚአብሔር መልእክት ሰምተው ነው። እግዚአብሔር ትውልዱን ማስመለጥ እንዳለብን ስለተናገረን አመራሩም አምኖበት ይሄ ነገር ከዋናው ጽሕፈት ቤት ጀምሮ እስከ አጥቢያ ድረስ አጽንኦት ሰጥተን መጸለይ ስላለብን ነው ውሳኔውም የተላለፈውና ቀላል ስራ አይደለም። እግዚአብሔር ደግሞ እየሰራ ነው። ብዙ የክፉን ስራ እያፈረሰ ነው። ስለዚህ ፍሬውም እየታየ ያለበት አገልግሎት ስለሆነ አገልግሎቱ በቀጣይነት እየተሰራ ያለ ስራ ነው እና እግዚአብሔርም ከኛ የሚጠብቀው ነገር ነው መጸለይ። እኛ እናቶች ለትውልድ መጸለይ፣ ትውልዱን ማስመለጥ የኛ ኃላፊነት ነው። እግዚአብሔር ለእኛ ነው ይህንን የሰጠንና ስለዚህ እንዲሁ በቀላል የተጀመረ ነገር አይደለም ለማለት የእህቴን ሀሳብ ለማዳበር ነው።
እግዚአብሔር ይመስገን። ይህ ማለት ደግሞ ያው አመት ጠብቀን ግንቦት ወርን ብቻ መሰረት እያደረግን እንጸልያለን ማለት አይደለም። ሁል ጊዜ እየጸለይን ነው እና በዚህም ጊዜ ደግሞ እግዚአብሔር ከሰጠን ራዕይ አንጻር በደንብ አድርገን በ national level በሀገር አቀፍ ደረጃ በሁሉም ቃለ ሕይወት አጥቢያዎች ላይ እንደተባለው ሌሎችም ቤተክርስቲያኖች ሊጸልዩ ሊሳተፉ ይችላሉ። ግን እንደ ቃለ ሕይወት ከሴቶች አገልግሎት ክፍል አዋጅ ወጥቶ ደብዳቤ ከዛሬ ወር በፊት ተለቋል። Already ወደ አጥቢያዎቹ ወርዷል እና በዚህ መሰረት ጸሎት ተጀምሮ በጣም ብዙዎች እየጸለዩ እየማለዱ ነው። ትውልድን እያስመለጡ ነው ጊዜያቸውን ሰጥተው። እኛም ደግሞ በዚህ ላይ በደንብ አሁንም ቢሆን እግዚአብሔር በሚፈልገን መሰዊያ ሆነን በዚህም ጊዜ ጌታ ደግሞ በሰጠን ራዕይ ላይ በደንብ መጸለይ እንዳለብን ያው አጽንኦት ለመስጠት ያህል ነው። እግዚአብሔር የተባረከ ይሁን። እንደው ግንቦት ግንቦት ብለን በግንቦት ወር ላይ የወር ሙሉ ጸሎት ነው ብለን ስንል ለምንድነው ግንቦት ወር የተመረጠው? ወደ ብዙ ይህንን ጥያቄ ላምጣና ግንቦት ላይ ትኩረት ለምን ተደረገ?
ያው አመሰግናለሁ ቲጄ። እንግዲህ ዓመታትንና ዘመናትን በቸርነቱ የሚያቀዳጅ ጌታ የወራትም የዓመታትም የዘመናትም ባለቤት እግዚአብሔር ነው። ነገር ግን ምንድን ነው በዚህ በተለይም የግንቦትን ወር target አድርጎ ብዙዎችን የሚያሰግድ፣ የብዙዎችን ጉልበት የሚበላ የጣዖት አምልኮ አለ። በተለይም ደግሞ ይሄ ከሃይማኖት ቤት ጋር ሽፋን ተሰጥቶት እዛ ውስጥ ስያሜ ተሰጥቶት እድል አግኝቶ ይሄን ወር target አድርጎ ወሩን በሙሉ ስያሜ እየተሰጠው የሚሰራ ስራ አለ ክፉ። ለዚህ ነው እኛም አንቺ እንዳልሽውም ጸሎት በየቀኑ ነው፣ በየዕለቱ ነው፣ በየወሩ ነው፣ በየዘመኑ ነው። ግን ምንድን ነው ትልቅ ከጠላት ጋር ትንቅንቅ የሚደረግበት ጊዜ ነው። ጠላት ደግሞ ትኩረት አድርጎ የሚሰራበት ጊዜ ስለሆነ እንግዲህ ወራትን በሙሉ ለእግዚአብሔር መንግስትና ለእግዚአብሔር ስራ መቀደሱ ማስረከቡ የሁልጊዜ ስራችን ነው። ይሄ ልክ ነው። ግን አሁን ደግሞ ጠላት ይችን ወር target ውስጥ አስገብቶ ብዙ ስያሜዎችን ሰጥቶ እየሰራ ስላለ ይህንን ደግሞ በጸሎት ነው መጋደል፣ በጾም በጸሎት አጸዱን መስበር፣ መሰዊያውን መስበር፣ ብዙ መስዋዕቶችን ይቀበላል። ለምን በቁጭት በጸጸት እንዴት በሚል ነው። እኔ እስከሚገባኝ ድረስ ይሄ ጸሎት ግንቦት ወር ላይ የሚጸለየው ግንቦት ወር ላይ ብቻ ነው ጸሎት የሚጸለየው አይደለም። አሁንም የኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ክፍል የሚለው ግን ጸሎት ሁልጊዜ ነው። Specially ግን ትኩረት ሰጥተን እችን ወር ጠላትም ሊሰራ ወጥቷል፣ እግዚአብሔርም ደግሞ የስራ ጊዜው ነው። ስለዚህ የጠላትን አመጣጡን target ኡን ለመምታት ታስቦ የተደረገ ከእግዚአብሔር ዘንድ የተሰጠ ራእይም ስለሆነ ነው የምንጸልየው።
እሺ፣ እውነትም ነው። እግዚአብሔር አምላካችን የተባረከ ይሁን። እውነት ነው። በግንቦት ወር በሀገራችን በጣም ብዙ ነገሮች ይደረጋሉ። እንደውም ባለፈው ወደ 3-4 ቀን በፊት እኛ ባለንበት አካባቢ አንድ ኮንዶሚኒየም ውስጥ ነው የምንኖረውና ሰዎች በሌሊት ተሰብስበው አርደው ብዙ ነገር ስሉ ሲናገሩ መስዋዕት ሲያቀርቡ እንመለከታለን እና ለሚቀጥለው ዓመት ስለት እየተሳሉ ብዙ ነገሮችን ያደርጋሉ። ያው በማወቅም ባለማወቅም በሃይማኖትም ሽፋን እንደተባለው ይደረጋል። ስለዚህ እነዚህ በሙሉ መጽሐፍ ቅዱሳዊ ናቸው ወይ ብለን ስንመለከት የእግዚአብሔር ቃል ማይደግፋቸው ብዙ ነገሮች አሉ። እንደተባለው እግዚአብሔር ቃል እንደሚል ቀኖች አይደሉም ክፉዎች፣ ሰዎች በቀኖች ላይ ክፉን ያቅዳሉ፣ ክፉን ያስባሉና ያንን ነገር ለማፍረስ ነው እየተጸለየ ያለው። እግዚአብሔር አምላክ የተባረከ ይሁን። በዚህ ላይ በላይነሽ ተጨማሪ ሀሳብ ካለሽ?
አዎ እንግዲህ ጸሎት በአንድ ወር ብቻ የሚገደብ አይደለም። ሳታቋርጡ ጸልዩ ነው ቃሉ የሚለውና ጸሎት ይቋረጣል እስከ ግንቦት አንጸልይም ማለት አይደለም። ግን አሁን እናንተ እንዳላችሁትም target አድርጎ የሚሰራ መንፈስ አለ፣ ይሄ የታወቀ ነው እና አመቱን ጠብቆ ይመስለኛል ያው የእቅድ ወቅትም ሳይሆን አይቀርም። ስለዚህ ዘመኑን ትውልዱን እንዋጅ ነው፣ እንቀድስ፣ ወሩን ሁሉ እንቀድሳለን። በእርግጥ በቃ እንዴት ነው ይሄ በዚህ ወር ላይ የሚሰራው መንፈስ እንቃወም ነው። አምልኮና ስግደት የሚገባው ለአንድ ለአምላካችን ለእግዚአብሔር ብቻ ነው። ግን ሰዎች ባለመረዳት ነው ቅድም አንቺ እንዳልሽውም ስዕለታቸውን ይገባሉ እና ቃል ይገባሉ ለአመት እንደዚህ ካደረገ የሚል ነገር አመታትንም ቀናትንም ያቀዳጀው ጌታ ለእያንዳንዱ ሰው የሚበቃ ነገር ያለው ጌታ መልካምን ያደርጋል። ትውልዱ ግን ይህን አልተረዳም። ስለዚህ ወደ መረዳቱ ባለጠግነት እንዲደርሱ እኛ በጸሎት መደገፍ አለብን ነው አላማው እንጂ ግንቦት ብቻ ላይ ጸለን እናቆማል አይደለም። ጸሎት ቀጣይ ነው። በየዕለቱ በደቂቃ ሁል ጊዜ በጸሎት ህይወት ነው ማለፍ ያለብን። ግን ደግሞ ወሩ ላይ ለሚያደርገው እኛም አምረን በቃ በደንብ አድርገን የጌታን ፊት መፈለግ፣ በንስሐ ወደ እግዚአብሔር ጸባዖት መግባት፣ ህልውናውን መፈለግ፣ የጠላትን ሀሳብ አንስተውምና ይላል መጽሐፍ ቅዱስ አይደለም። ጠላት ታርጎ በሚመጣበት አቅጣጫ ላይ እኛ ደግሞ የፊት ደጀን ሆነን መቆም አለብን በሚል ዓላማ ነው ይሄ ጸሎት የሚደረገውና እውነት ነው ይታወቃል። ያው አንዳንድ ጊዜ መንገድ ላይ ስናይ ሰዎች በመኪና ያለ ምክንያት ሲገለበጡ ይሁን አሰራሩ አለ፣ የክፉ አሰራር አለ፣ በዓለም ላይ አለ ወይ አለ። ግን ደግሞ ይሄንን ወር ለራሱ እንደው እንትን ያደረገ ይመስላልና እናስለቅቅ ነው። ስለዚህ ይጠቅማል እንጂ አይጎዳንም። ሁሉንም የዓለምን ሕዝብ የማዳን ስራ ነው ጸሎት። በጸሎት እናድናቸው የሚል ስለሆነ እኔ በጣም ደስ ይለኛል። እስካሁንም እየተጉ ያሉ እናቶች አሉ፣ እኛም እንተጋለን። ብዙዎችን ግን ከሲኦል እንደ ማውጣት ነው ይሄ ጸሎት ብዬ አምናለሁ። ለዚህ ነው ዓላማው።
እግዚአብሔር ይባርክሽ። እውነት ነውና እውነቱን ስናወራ እንደውም በታሪክም ወደኋላ ወደ ሀገራችን መተን ስንመለከት እንደውም በዚህ በጥቂት ጊዜያቶች ውስጥ በተለያየ ጊዜ የወጣ አንዳንድ ሀሳቦችን እንመለከታለን እና ግንቦት ወርን ጠብቆ ግንቦት ወር ውስጥ ያለውን ጥፋት ነው ብዙ ሰው የሚያወራው። ግንቦት ወር ራሱ ሰው ሰርግ መደገስ አይፈልግም። በግንቦት ወር ልዩ ዝግጅቶችን ብዙ ሰው ደፍሮ አይዘጋጅም፣ አያዘጋጅምም እና ፍርሃቱ አለ። ምክንያቱም ይሄ በባህሉም በብዙም በሃይማኖትም የተደረገ ተጽዕኖ ስላለ ግንቦት ወር ላይ ብዙ ነገር ደፍሮ ያለማድረግ፣ ሰርግ ያለመደገስ፣ ሌሎች ሌሎች ምክንያቶችንም በማየት ግንቦት ወርን እንደ ክፉ ወር አድርጎ ያስባሉ። ግንቦት ወር ማለት በሰኔ ወርና በነሐሴ ወር መሀል ላይ የሚገኝ እግዚአብሔር ከ13ቱ የኢትዮጵያ ቀና ወራቶች መካከል አንዱ ወራችን ነውና ከሌሎች ወሮች የተለየ ታሪክ የለውም። ግን በዚህ ቀናቶች ላይ ሰዎች ወደ ጠንቋይ ቤት በመሄድ ብዙ ታሪኮችን የሚያደርጉበት፣ ልምምዶች ውስጥ የሚገቡበት አይነት ታሪክ እንዳለ ይታወቃልና ስለዚህ ይህንን መሰረት አድርገን ነው እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን እየጸለይን ያለ ነው። ሁላችሁም ደግሞ በዚህ ጸሎት ተሳታፊዎች እንድትሆኑ በየመስሪያ ቤታችን ሆነን በተለያየ መንገድ እግዚአብሔር በሰጠን እድል እያሰብን መጸለይ አስፈላጊ ነው ለማለት ያህል ነው። እግዚአብሔር ይመስገን። ከዚሁ ጋር ከበላይነሽ ጋር ላልመለስ፣ እንደው የግንቦት ወር ጸሎት እንግዲህ ከዛሬ 76ኛው የአመራር ቦርድ ጉባኤ ላይ የተወሰነው ጸሎት ዓላማው ምን ነበር? የግንቦት ወር ጸሎት በዚህ ይጸለይ ሲባል ምን አይነት ዓላማ ነበረው? ምን ላይ መሰረት አድርጎ ነው ጸሎቱ የተጀመረው?
አዎ፣ እንግዲህ ዓላማው በእርግጥ ይሄንን ከጠላት አሰራር የማዳን ብቻ አይደለም። እሱ አንዱ ዓላማችን ነው፣ ከዓላማ አንዱ ነው። ብዙ ዓላማዎች አሉ። ምንድን ነው? ተማሪዎች ትምህርታቸውን የሚጨርሱበት የሚፈተኑበት ወቅት ላይ ነው። ግንቦት እንግዲህ ሰኔ ላይ ነው ተማሪ ትምህርት የሚጨርሰውና ዓመቱን ሙሉ የለፋው ተማሪ በዚህ ውጤታማ እንዳይሆን፣ በዚህ ተጽዕኖ ውስጥ እንዳይገባ ስኬታማ እንዲሆኑ ለተማሪዎች የሚጸለይበት፣ ሌላ ደግሞ እቅድ የሚወጣበት ወቅት ነው። አዲሱ ዓመት ለመቀበል ለምሳሌ ሐምሌ 1 ላይ ስራችንን ስለምንጀምር ከግንቦት እስከ ሰኔ ያለው የእቅድ ወቅት ስለሆነ የዓመቱንም ደግሞ ስራ የምንገመግምበት ስለሆነ በዚህ ነገር ላይ እግዚአብሔር እንዲረዳ የእግዚአብሔርን እርዳታ ለመፈለግ፣ ሰራተኞችን በስኬት ዓመቱን ጨርሰው ወደዛኛው ዓመት እንዲሸጋገሩ እግዚአብሔር እንዲረዳም ጭምር በብርቱ ጾም ጸሎት መጸለይ አለበት። ለነገስታት እንጸልያለን፣ ለመኳንንቶች እንጸልያለን። መጽሐፍ ቅዱሳዊ የሆነ ጸሎት ማለት ነው። ስለ ሀገር እንጸልያለን። በጣም የሀገራችንም ሁኔታ አሳሳቢ ነበር ከዛን ጊዜም ጀምሮ ማለት ነው። ስለዚህ ስለ ሀገር ሰላም እንጸልያለን። ጸሎቱ የሚያጠቃልለው ይሄን ነው። ዓላማው ጸሎቱ ሰፊ ነው። አገራዊ ብቻ ሳይሆን ዓለም አቀፋዊ ጸሎት ነው የሚጸለየው። የመጀመሪያው አንደኛ ምንድን ነው? በእግዚአብሔር የሚያምን አማኝ ሁሉ በዚህ ወቅት በእግዚአብሔር እውቀት ላይ የሚነሳ ክፉ ከፍ ያለውን ነገር ሁሉ የሰው ሀሳብ ቢሆን ለማፍረስ፣ ከእግዚአብሔር ሀሳብ የበላይ የሆነውን ሀሳብ ሁሉ ለማፍረስ አቅም እንዲያገኝ ይህንን ነው የመጀመሪያው ጸሎትና ሁለተኛው ከወራት መካከል የግንቦትን ወር ለራሱ ክብር የለየው ክፉ በእግዚአብሔር ቅንዓት ስራው እንዲመክን ህዝቡ በመንፈስና በእውነት እግዚአብሔርን ማምለክ እንዲችል ነው። ሁለተኛው። ሶስተኛው የኢትዮጵያን ሰላም እየተገዳደረ ያለው እርኩስ መንፈስ በእግዚአብሔር ሰላም ወንጌል ጉልበት እንዲሸነፍ ህዝቦች በሙሉ ለኢትዮጵያ እድገትና ሰላም በአንድነት መንፈስ እንዲቆሙ። አራተኛው በወጣቱ ትውልድ ላይ ያነጣጠረው የአመፅ የክርስቶስ ተቃዋሚና የእርኩሰት መንፈስ እንቅስቃሴ ስሩ እንዲደርቅና ወጣቱን ለክርስቶስ የሚማርክ የእግዚአብሔር ቅዱስ መንፈስ ምድሪቱ ላይ በኃይል እንዲንቀሳቀስ። አምስተኛው በሀገር አቀፍ ደረጃ የዩኒቨርሲቲና የኮሌጆች የዓመት የትምህርት መርሃ ግብር በውጤታማነት እንዲጠናቀቅ የሚል ነው። ከ6 ጀምሮ ያለውን ደግሞ ብዙዬ ታነባለች።
ያው ይገርማል እንግዲህ ስድስተኛው ላይ በሀገር አቀፍ ደረጃ ብሔራዊ ፈተና የሚፈተኑ ተማሪዎች ያለምንም እንከን በሰላም ፈተናውን እንዲሰሩ ቅድም በላይ ከዓላማዎቹ አንዱ ይሄ ነው። በሀገር አቀፍ ደረጃ ብሔራዊ ፈተና አለ። ልጆች ይሄን ብሔራዊ ፈተና በሚፈተኑበት ጊዜ በብዙ ይጨናነቃሉ። አሁን አምና በምናይበት ጊዜ አዲስም ስለሆነ ወደ ዩኒቨርሲቲዎች ሲሄዱ ብዙ ተማሪዎች ታመዋል። ወላጆች ሲጨነቁ ነበረ፣ ግራ ሲጋቡ ነበረ፣ አንዳንድ አደጋዎች ይከሰቱ ነበረ። ስለዚህ ይሄ እንደ አንዱም ዓላማ ነውና የጸሎት ርዕስም ነው። በሀገር አቀፍ ደረጃ ብሔራዊ ፈተናን ተማሪዎች በሰላም እንዲያጠናቅቁ። ሰባተኛው ከመዋለ ሕፃናት አንስቶ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች በሰላም ለዓመቱ የታቀደውን እቅድ በሰላም እንዲያጠናቅቁ እነሱም ይሄም አንዱ የጸሎት ርዕሳችን ነው። ትውልድ በመልካም ስነ ምግባር የታነጸ አገር ተረካቢ ጠንካራ ዜጋ እንዳይሆን እያደረገ ያለ አጉል ዘመናዊነት፣ ባዕድ የሆኑ አስተምሮዎች፣ ገዳይ የሆኑ ፊልሞች፣ ለምሳሌ ፖርኖግራፊ፣ የተለያዩ ትውልድን የሚያጠፋ እንዲህ አይነት ነገሮች በተለይ ዘመናዊ ቴክኖሎጂን አስታኮ ሰዎችን ወደ ሲኦል እያጋፋ ያለውን ይህንን ተግዳሮት፣ ይህንን ነፍሰ ገዳይ የሆነ ድርጊቶችን፣ አደጋዎችን ጌታ እንዲያቆምልን፣ ይህንን ከምድሪቱ ጠራርጎ እንዲያወጣልን የምንጸልይበት ነው። ዘጠነኛው ቤተሰብ ጠንካራ ሰላም የሰፈነበት ትውልድ የሚታነጽበትና ፍቅር ጠግቦ የሁለንተናዊ ሕይወት እድገት ማዕከል እንዳይሆን እየተገዳደረ ያለ የቸልተኝነት የስንፍና ልምምድ ተወግዶ ባለትዳሮች ስለ ቤተሰቦቻቸው ያላቸው መረዳት፣ የባላደራነት ስሜት ያ ሁሉ በእነሱ ውስጥ እንዲያድግ፣ ምክንያቱም ዛሬ ስናይ ቤተሰብ እየፈረሰ ነው። ስለዚህ ይሄም ጠንካራ ጸሎት ያስፈልገዋል። ይሄ ደግሞ ግንቦት ወር ላይ ብቻ አይደለም። ያው 10ኛው ደግሞ ክርስቲያን ሴቶች የትምህርት እድል ባለማግኘት፣ የእግዚአብሔርን ቃል ጠንቅቀው ባለማወቅ እያስተናገዱ ካለው ከዚህ ጎጂ ባህላዊ ተግዳሮት ስር አምልጠው እግዚአብሔር የሰጣቸውን ታላቅ ኃላፊነት በእምነት በብቃት እንዲወጡ፣ የእግዚአብሔርን ቃል በትጋት እንዲያጠኑ፣ የእግዚአብሔርን ቃል እንዲማሩ፣ እድሎች እንዲመቻቹ። ምክንያቱም ብዙ ሴቶች መማር እየፈለጉ ያልተማሩ አሉ። ብዙ እድሎች ያላገኙ አሉ። የተዘጉ በሮች አሉ። ጸሎት እንግዲህ ሁሉን ይከፍታል። ጸሎት መክፈቻ ቁልፍ አለው። ወደ እግዚአብሔር ስንቀርብ ይሄ ሁሉ ይከፈታልና ስለዚህ በእነዚህ ርዕሶች እየተጸለየም አለ። ከዚህ በኋላም ይጸለያል፣ እንጸልያለንም።
አዎ፣ እግዚአብሔር የተመሰገነ ይሁን። ይቀጥላል። እንግዲህ የጸሎት ርዕሶች ጥቂት አይደሉም። Almost ወደ 15 የሚያህሉ ርዕሶችን ያካተተ ነው። እስከ 10 ያለው ተነቧል። ዓላማዎችን መሰረት አድርጎ መጸለይ ያለበት ተብሎ ታምኖ የተዘጋጀ ርዕስ ነው። እንግዲህ ሁላችሁም በያላችሁበት በምትጸልዩበት ጊዜ እነዚህን ዓላማዎችን ማለት የጸሎት ርዕሶችን content ኦችን መሰረት አድርጋችሁ በዛ ላይ ደግሞ መንፈስ ቅዱስ የሚያቀብላችሁ ብዙ ነገር አለ። ያው የግንቦት ወር ጸሎት እንዲጀመር እግዚአብሔር በ76ኛ ጉባኤ ላይ እንደተናገረው፣ እንዳስጀመረው፣ እንደሰጠው ራእይ አሁንም ለምድራችን፣ ለሀገራችን፣ ለመሪዎቻችን፣ ለቤተ ክርስቲያናችን፣ ለልጆቻችን፣ ለትምህርት ቤቱ፣ ለአስተዳደር ክፍተቶች እግዚአብሔር የሚሰጠው ራእይ ይኖራልና እነዚያንም ጨምረን እንጸልያለን። በዚህ ይገደባል ማለት አይደለም። ከ11 ጀምሮ ያሉ ደግሞ የጸሎት ርዕሶችን ላንብና በዚሁ እንቀጥላለን ማለት ነውና 11ኛው የጸሎት ርዕስ ምንድን ነው የሚለው? ለኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት መሪዎች፣ ሰራተኞች ጽሕፈት ቤቱ የእግዚአብሔር አጀንዳ የሚፈጸምበት የውስጥና የተሃድሶ ማዕከል እንዲሆን ነው አንዱ የጸሎት ርዕስ ማለት ነው። እግዚአብሔር ጽሕፈት ቤቱን የለውጥ ተሃድሶ ማዕከል እንዲያደርገው፣ just ቢሮ office ሆኖ እንዲሆን ሳይሆን እግዚአብሔር የመንፈስ ቅዱስ ተሃድሶ ማዕከል እንዲያደርግ፣ መያያዝን፣ አንድነትን እግዚአብሔር በአገልግሎታችን ላይ እንዲጨምር የምንጸልይበት ነው። 12ኛው የክርስቲያኖች መንፈሳዊ ሕይወት እየዘቀጠ፣ የመጽሐፍ ቅዱስ ትምህርትና መመሪያ እየተጣሰ፣ ክርስቶስ በስጋው ያፈረሰው የጥል ግድግዳ፣ ጥላቻ፣ ዘረኝነት፣ ጠብነት፣ እኔነት፣ ዓለማዊ ልምምዶች ወደ ቤተ ክርስቲያን ገብተው ምድሪቱን የግጭት አውድማ ሆናለችና በንስሐ በመመለስና በተሐድሶ መንፈስ ምድራችንን የምንጎበኝበት ዓመት እንድትሆንልን ነው የምንጸልየው። ስለዚህ መንፈሳዊ ኪሳራ እየጨመረን ያለው ሰው ከእግዚአብሔር ቃል የወጣ የእግዚአብሔርን ቃል መሰረት ያላደረጉ መንፈሳዊ ልምምዶች በምድራችን ላይ እየተካሄዱ ስለሆነ እግዚአብሔር ከዚህ ከመንፈሳዊ ውድቀት እንዲመልሰን፣ እንዲያድሰን፣ እንዲለውጠን ከዘረኝነት ካላስፈላጊ ከሰዋዊ ማንነት የወጣ መንፈሳዊ ሕይወት ውስጥ እንድንመለስ ለምድራችን ከእግዚአብሔር የሆነ እውነተኛ የጉብኝትና የታድሶ መንፈስ እንዲመጣ ነው የምንጸልየው። 13ኛው በሀገር ውስጥና ከሀገር ውጭ ለወንጌል ስርጭት ተሰማርተው ላሉት ወንጌላውያንና ሚስዮናውያን ለልጆቻቸው በሁለንተናዊ ሕይወት እድገት እንዲታነጹ የበጀት እጥረት ለወንጌል ምቾት እንቅፋት እንዳይሆን በያሉበት 30፣ 60፣ 100ና እልፍ የሚያፈሩ የክርስቶስ ጀግኖች እንዲሆኑ ማንም ሊቋቋም የማይችል አፍና ጥበብ እንዲሞላቸው ዘራቸውን ተሸክመው እየከበዳቸው እያለቀሱ እንደሸኘናቸው ነዶ በነዶ ሆነው በድልና በደስታ እየፈነደቁ በሆታ ልንቀበላቸው የእግዚአብሔር ሞገስ በእነርሱና በልጆቻቸው ላይ እንዲሆን እንጸልያለን ማለት ነው። እግዚአብሔር በኢትዮጵያ ቃለ ሕይወት በተለያዩ ሀገራት ላይ በውጭ ሀገር ሚስዮናውያን አሉ። በሀገር ውስጥም ወንጌል ባልደረሰባቸው አካባቢዎች ላይ ተሰማርተው ልጆቻቸውን ምቹ የሆነ ትምህርት ቤት በሌለበት እያገለገሉ ያሉ አገልጋዮች አሉ፣ የተሰጡ ሰዎች አሉ። ስለ እነሱ ፍሬያማነትና ጤና፣ ስለ ልጆቻቸው፣ ስለ ወንጌል አገልግሎት ፍሬያማነት የምንጸልይበት ጊዜ ነው ማለት ነውና አንዱ የጸሎት አጀንዳችን ይሄ ነው። 14ኛው የጸሎት ርዕስ እንዲህ ይላል። ቤተ ክርስቲያን ከምንም ጊዜውም የበለጠ ከእንቅልፍ የምትነቃበት ዘመን እንደደረሰ አውቃ እንደተሰጣት ስልጣን የገሃነም ደጆች ሊቋቋሟት በማይችሉት መለኮታዊ አቅም ተልእኮዋን የምትፈጽምበት ተጽዕኖ ፈጣሪና የሰላም አምባሳደር እንድትሆን እንጸልያለን ማለት ነው።
መባ ይሰበሰባል። የተለያዩ ስጦታዎች ይኖራሉ። እናቶች እጅ ስራዎችን ይሰራሉ። የተለያዩ ገቢ ማስገኛ ነገሮችን ያዘጋጃሉ። ያንን ገቢ ለሴቶች አገልግሎት ነው መዋል ያለበት። ለምን? ሴቶች በዚህ የወንጌልን አገልግሎት ያገለግላሉ። ሴት ወንጌላውያንን ወንጌል ወዳልደረሰበት ይልካሉ። አቅመ ደካማዎችን፣ አረጋውያንን፣ የሚረዳቸው የሌሉ ሰዎችን፣ እንግዲህ የሴቶችን ነገር ታውቃላችሁ። ብዙ ሰዎች የማያዩትን ነገር ብዙ ክፍተቶችን ያያሉ። ስለዚህ እነዛ ክፍተቶችን ለመድፈን፣ ባልቴቶችን ለማገዝ፣ ማረሚያ ቤት ሄዶ በማረሚያ ቤት ያሉ ወገኖችን ለመጠየቅ፣ እነዚህን ነገሮች ለማድረግ ገንዘቡ ያስፈልጋል እና ለዚህም ጭምር ነውና ምናልባት በልዬ ተጨማሪ የምታደርገው ነገር ካለ።
እሺ፣ በእርግጥ ጌታን እናመሰግናለን። አሁን ብዙዬ እንዳለችውም አጨራረሱ የሚሆነው በምስጋና ፕሮግራም ነው። ይሄ ምስጋና ፕሮግራም ምንድን ነው የሚሆነው? ሴቶች ወርም ሙሉ ሲጸልዩ ቆይተው በመሀል አንድ ሳምንት ሲቀር አንዳንድ ቸርቾች ላይ ማለት ነው ስልጠና፣ ለየት ያለ ስልጠና ያዘጋጃሉ። በጸሎት የቆዩ ሴቶች መጸለይ ብቻ አይደለም፣ ከትምህርት ጋር ነው የሚደረገው እና እነዛን ሴቶች ያሰለጠነች ሴት ወጣት ሴቶችን ደግሞ ቀጥሎ ታሰለጥናለች። እነዚህ ሴቶች አርብ ቀን ምስጋና ፕሮግራማቸውን አድርገው ያቆሙና ቅዳሜ ሙሉ ቀን ወጣት ሴቶችን ምንድነው ወደ ትምህርት ቤት ወደ ዩኒቨርሲቲ ሳይሄዱ 12ኛ ደርሰው ዘጠነኛ ምናምን ደርሰው ብዙ ተግዳሮት አለ ትምህርት ቤት ላይ። ስለዚህ ከዛ ለመታደግ ወጣት ሴቶችን ሰብስበው ያስተምራሉ ማለት ነው። ከዛ በኋላ ነው እሁድ ቀን የሴቶች ቀን በዓል፣ የሴቶች በዓል ቀን ይሆናል። በዛም በዓል ቀን ቅድም እንዳለችውም ዓላማውን እንደገለጸች አምናም ገልጸናል። እንደገና ምን ደግሞ ሁል ጊዜ የሚቀጥል ስለሆነ ነው። የዕለቱ ገቢ በተለያየ አይነት ነው። የዕለቱ መባ ልክ ነው። ህዝቡ የተሻለ የተለየ መባ እንዲሰራ ነው የሚነገረው። ማስታወቂያ ከ2 ሳምንት በፊት ተጀምሮ ይነገራል እና ልዩ ስጦታ መስጠት የሚፈልጉ እና መባውም የተለየ እንዲሆን፣ በየሳምንቱ እንደሚሰጥ አይነት እንዳይሆን ለልዩ አገልግሎት ስለሆነ፣ አገልግሎቱ የሴቶች ሰፊ ነው። በእርግጥ ገንዘብ ከየት ያገኛሉ? ሴቶችም ደግሞ ቅድም እንዳለችውም እጅ ስራም ሰርተው ባህላዊ ነገርም አቅርበው ይተምኑና ይሸጣሉ። እዛ ቦታ ላይ ለወንጌል ብሎ ነው ሰው የሚገዛው። በዚህ ገንዘብ ምን ያደርጋሉ? ራሳቸውን ችለው ሁል ጊዜ አባቶች ጋር ገብተው ለዚህ ገንዘብ አስፈልጎናል ከማለት ካላቸው ነገር በስነ ስርዓት የሂሳብ እንትኑን በጠበቀ ሁኔታ ከዛ እያወጡ ወላጅ የሌላቸውን ልጆች የሚያሳድጉበት፣ ምናልባት ሲመረቁ አስመራቂ የሌላቸውን ልጆችን እንደ እናት ሆነው የሚያስመርቁበት፣ አረጋውያን ምናልባት የተሟላ ነገር ኖሯቸውም ሰው ያስፈልጋቸዋል አይደለም። እናቶች ባዶአቸውን አይሄዱም። ምናልባት ሳሙና ገዝተው ሄደው ልብሳቸውን ማጠብ እንዲችሉ ገንዘቡ በየትኛውም መንገድ ያስፈልጋል። ከዛም ደግሞ ይልቅ ተልእኳችንን የሴቶችና የአባቶች አጠቃላይ ተልእኮ ምንድነው? ወንጌል ነው። ያንን ወንጌላዊ አንድ ወንጌላዊ ሴት ልከው በጣም ሩቅ በሆነ ቦታ ላይ ያቺ ሴት ሴቶችን አስተምራ የክርስቶስ ደቀ መዝሙር ብታደርግ ያው የክርስቶስን ሀሳብ አገለገልን ማለት ነው። ያን ወንጌላዊያን ለመላክ በጀት ማጣት የለባቸውም በሚል ሀሳብ በስፋት ነው የተጀመረው ማለት ነው። ማጠቃለያው የሚሆነው በእሁድ ቀን አምልኮ ነው። በቃ ማስታወቂያ መንገር ይችላሉ ሴቶች፣ በደንብ አድርገው ነው የሚነግሩት። እንደውም እኮ እድሉ ቢሰጣቸው ሁሉንም ነገር ያደርጋሉና በዚህ ፕሮግራም ምክንያት ብዙ አገልጋይ ሴቶች ተገኙ። ብዙ የሚዘምሩ፣ ፕሮግራም መምራት አቅም ያላቸው፣ even keyboard የሚጫወቱ ሴቶች ተገኙ እና ጸጋቸው የተሰጠው ለሕዝብ ነው እንጂ ለቤት ብቻ አልነበረም። ይሄ ጸጋ ወጥቷል። ማጠቃለያ የሚሆነው በዛ ነው። ከዚህ ያለፈውን ነገር የሚያደርጉ በእውነት ጌታ የባረካቸው ብዙ ቤተክርስቲያናት አሉ። የሴቶችን አገልግሎት ለመደገፍ ብዙ አብረው የሚሰሩ አባቶች፣ ወጣቶች በጣም ደስ ይላል። ታች ስንወርድ ይሄ ነገር መቀጠል አለበት ነው። አሁን አልተሰራም ሳይሆን እየተሰራ አለ፣ መቀጠል አለበት። አሁን እኛ የምናስበው እንደ ሀገር አቀፍ ቢሮ በሀገር ውስጥ ብቻ ለምን እንቀራለን? ወንጌል ለዓለም ሁሉ ነው አይደለም? ከኢየሩሳሌም ጀምሮ፣ ከይሁዳ፣ ከዙሪያ ጀምሮ ዓለም ሁሉ አይደለም ብለው። ስለዚህ እኛ በእኛ ዙሪያ ብቻ አንሽከረከርም ነው። አሁን እዚህ ላይ በጣም መናገር የምንፈልገው፣ ማሳሰብ የምንፈልገው ወንጌላዊ ሴት ወንጌላዊያን በሄዱበት ሁሉ ጠንካራ ስራ ነው እየሰሩ ያሉትና አንድ ወቅት ላይ ሴቶች ለብቻቸው ሄደው ማገልገል አይችሉም የሚል ነገር ተነስቶ ነበር። ግን ለሌላ ለመንግስት ስራ ሲሄዱሳ፣ ለወንጌል ሲሄዱ ብቻ አይደለም ክፉ የሚያገኛቸውና ሰዎች ይህንን ማወቅ አለባቸው። ሰው ባለበት ሁሉ ልቡ ነው ዋናው እና ጌታ ነው የሚጠብቀው። ሰው በአካባቢ ከቤተሰብ ጋር ሆኖ ሊቸገር ይችላል። ስለወጣ ብቻ አይቸገርም እና በዚህ angle ም መታየት አለበት። ማጠቃለያ ወንጌልን በመላክ ላይ ነው የሚሆነው። አሁን ላይ ደግሞ ይሄ አገር አቀፉ ቢሮ እስካሁን 16ኛ ድረስ እስከ 15ኛ ድረስ የቸርቹ እናቶች እንዲጠቀሙ ብቻ ነበር እስከሚደራጁ። አሁን ደግሞ ስናስበው ምንድን ነው፣ የገንዘቡ ፍሰት ወደ ላይ መምጣት አለበት፣ ወደ መዋቅሩ መምጣት አለበት። በ percent 70ው% ለአጥቢያ ቤተ ክርስቲያን ሆኖ 30ው ለህብረት፣ ለቀጠናና ለ head office እንዲመጣ ይሄንን ያው አባቶችን ፈቅደው ታች ወርዷል። በዚህም ደግሞ ጠንክረው እንዲሰሩ ነው። እኛስ ምንድን ነው የምንሰራው? ወንጌል ነው የምንሰራው። እዚህ ጋር መዋቅሩን ጠብቆ ወንጌል ነው የሚሰራው። ተያይዘን የእግዚአብሔርን መንግስት መስራት ነው ዋናው ዓላማ። አሁን ሴቶች በዛ ቀን ብቻ ነው የሚያገለግሉት አይደለም። ሁል ጊዜ ማገልገል አለባቸው። ግን መጀመሪያ ላይ ብዙ ጸጋቸውን ሰዎች ስላልተጠቀሙ በዚህ ምክንያት ደግሞ እግዚአብሔር ረድቶን እኛም ከዛ ነው የተወለድነውና ይሄ በጣም ደስ የሚል ፕሮግራም ነው። ጌታ ይባርካችሁ።
እግዚአብሔር ይመስገን። እኔም በዚህ ላይ ትንሽ አጽንኦት መስጠት የሚፈልገው ምንድን ነው፣ የሰኔ ወር ውስጥ የሚካሄደው የሴቶች በዓል ፕሮግራም በተለይ ሴቶችን ጸጋቸው እንዲወጣ፣ የጥንት አገልጋዮችን ብዙ አገልግለው ቤታቸው ደክሞ ያሉትን እነሱንም ለማሰብና አገልግሎቱን ደግሞ ለተተኪ ትውልድ በጸሎት እንዲሰጡም ለማድረግም ጭምር ነው። ዓላማዎችን ቅድም እንደሰማነው ነው። ግን ብዙ ጊዜ ለሴቶች አገልግሎት ስናስብ የምናያቸው ክፍተቶች ምንድን ነው? Almost የ15 ዓመት ጊዜ እንኳን ተከብሮ still በአጥቢያ ያሉ አገልጋዮችን ለመጠቀም ብዙ ጊዜ አንነሳሳም እና ከሩቅ አገር ጥሩ ሰባኪ፣ ጥሩ የመድረክ performance ያላቸውን ሰዎች የመፈለግ ነገር ይታይብናል። እና እንደውም በዚህ አጋጣሚ አደራ ማለት የምንፈልገው እንደ ሴቶች አገልግሎት ክፍል በየአጥቢያችን ያሉ ሴቶችን የማብቃት ስራ ብንሰራ፣ ቀድመን ብናዘጋጃቸው፣ ብናስተምራቸው፣ ብናበቃቸውና ሁልጊዜ እንግዳ አገልጋይ ጥሩ ሰባኪ ከሩቅ ከመፈለግ ቤታችን ላይ ውስጥ ያሉ እህቶቻችንን ወንድሞቻችንን በአጥቢያችን የመጠቀም ልምዶችን ብናሳድግ መልካም ነው ብዬ አስባለሁ። ስለዚህ እግዚአብሔር የረዳችሁ ይህንን የሰነን ወር ምክንያት በማድረግ ቀደም ብላችሁ ከአርብ ጀምራችሁ የወንጌል ስርጭት ፕሮግራም ብታደርጉ፣ ማረሚያ ላይ እስር ቤት ያሉ ሴቶችንና ወንዶችን መጎብኘት ብትችሉ፣ እግዚአብሔር አምላካችን የተባረከ ይሁን። የግንቦት ወር ጸሎትን ስንጨርስ በዚህ አይነት መልክ ወንጌልን በመስራት እንድንጨርስ ይሁን እንላለን። በመጨረሻም ማስተላለፍ የምትፈልጉት መልእክት ካለ ለኢትዮጵያ ቃለ ሕይወት፣ ለቀጠናዎች፣ ለህብረቶች፣ ለልዩ ህብረቶች እና ለአጥቢያ ቤተክርስቲያናት፣ ለመሪዎችና ለሴት አገልጋዮች በዚህ በግንቦት ወር ጸሎት መሰረት ያደረገ መልእክት ካለ ወደ በላይነሽ ልመለስና።
ጸሎቱ እንደየአውዱ ነው መደረግ ያለበት። ምክንያቱም አንዳንድ ጊዜ ምንድን ነው ነጋዴዎች አሉ፣ የመንግስት ሰራተኞች አሉ። ሁሉ ሰው ቤት ስለማይውል ለመንግስት ሰራተኞችም የሚመቸውን ሰዓት፣ ለነጋዴዎችም እንዲሁ ቤት የሚውሉት church ላይ መጥተው በቤታቸውም ሆነው መጸለይ ይችላሉ። ግን ጸሎቱ በጾም ነው መሆን ያለበት። ሰው ባለበት ቦታ ሁሉ በጸሎት አንድነት፣ በልብ አንድነት እንዲጸልይ ማበረታታት ያስፈልጋል። የግድ ሁሉም ሰው church ካልመጣ ብለን ማለት የለብንም ብዬ ነው የሚለው። በዚህ ጸሎት ጊዜ ደግሞ ቅድም ቲጂ አንስታለች እና እውነት ይሄ የወንጌል ስርጭቱ ነገር መረሳት የሌለበት ነው። መንገድ ዳር ከወላጆቻቸው ቤት ወጥተው ትንንሽ ልጆች አሉ፣ ግራና ቀኛቸውን ያላወቁት፣ እነሱን እንደ እናት ሰብሰብ አድርጎ እንደ የአንድ ቀን ጊዜ የጉዞ ጸሎት ማድረግ አለብን። እነዛን ደግሞ እየመሰከርን ወደ እናቶቻቸው እንዲመለሱ፣ መመለስ ለማይፈልጉት ስራ ፈጠራ ላይም ብንሰራ ጥሩ ነው ብዬ መልእክቴን ማስተላለፍ እፈልጋለሁ። በዚህ መሀል ላይ ደግሞ የቃሉንም ነገር አትርሱ። ጸሎትና ቃል ተነጣጥሎ ስለማይሄድ የእግዚአብሔርንም ቃል በግልም በህብረትም አንብቡ ብለን መልእክታችንን እንጨርሳለን። ጌታ ኢየሱስ ይባርካችሁ።
እግዚአብሔር አምላካችን የተባረከ ይሁን። የነበረን ቆይታ ይህ ይመስላል። የግንቦት ወር ጸሎት ምን መምሰል አለበት? ዓላማው ምን ነበር? መቼ ተጀመረ? ለምን ግንቦት ወር ብለን በግንቦት ወር ላይ መሰረት አድርገን እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን መጸለይ ጀመርን የሚለውን ሀሳብ አንስተን ከበላይነሽና ከቡዝነሽ ጋራ የነበረን የውይይት የንግግር ጊዜያችን ይህን ይመስል ነበረ። እግዚአብሔር አምላክ ይባርካችሁ። ቀሪ ከሕይወት ቲቪ ፕሮግራሞች ጋራ መልካም ቆይታ እንዲሆንላችሁ እመኛለሁ። ስናጠቃልል ከእህቴ ብዙነሽ ጋራ እግዚአብሔር በዚህ ጸሎት ኃይልን እንዲያደርግ፣ የእግዚአብሔር ጣት እንዲያልፍ፣ ምድሪቱ ላይ የምታይ ለውጥ እንዲሆን፣ መለኮታዊ ኃይል የምናይበት ጊዜ እንዲሆንልን ብዙነሽ ትጸልይና እንጨርሳለን። እግዚአብሔር ይባርካችሁ።
ልዑል እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። አምልኮና ስግደት ምስጋናና ውዳሴ የሚገባ የነገስታቱ ንጉሥ የጌቶቹ ጌታ፣ በብዙ እየረዳህን በብዙ እያገዝከን እየደገፍከን ባንተ እገዛ እግዚአብሔር ሆይ ዛሬ እንደርሰናልና ስለዚህ ስለተባረከ ስለተወደደ ሰዓት አንተን እያመሰገንህ እንደገና ደግሞ እግዚአብሔር የዘላለም አምላክ ሆይ ከግንቦት 1 ጀምሮ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በሴቶች አገልግሎት ስር እግዚአብሔር ሆይ በመላው በኢትዮጵያ ቃለ ሕይወት ቤተ ክርስቲያን አጥቢያዎች እግዚአብሔር ሆይ በግንቦት ወር ጸሎት ለማድረግ አገልግሎቱ እኛ ቆርጠን ተነስተናልና አባት ሆይ ይሄንን ጸሎት አንተ እንድትሰማ፣ ከምድራችን ላይ ክፉን አንተ እንድትጠርግልን፣ መልካሚቱ እጅህ እንድትዘረጋልን፣ ክብርህ እንዲገለጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ትውልድን እንድናስመልጥ፣ ለትውልድ እንድንጮህ፣ በፊትህ እንድንቃትት እግዚአብሔር ሆይ እድሉን ሰጥተኸናልና በሰጠኸን ጊዜና ዘመን እድል እግዚአብሔር ስለ ትውልድ እንጸልያለን። ወደ ሞት እየተነዳ ላለው፣ ወደ ሲኦል እየተነዳ ላለው ትውልድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ማምለጥ ይሁን። ብዙዎች ከእስራት መፈታት ይሁን። እግዚአብሔር ጠላት በዚች ምድር ላይ ስፍራ አግኝቶ ቦታ አግኝቶ ክብር ተሰጥቶት መሰዊያ እየተሰራ እግዚአብሔር ሆይ ብዙ ትውልድ እየሳተ ነውና ብዙዎች ከዚህ ነገር እንዲመለሱ፣ እውነተኛውን የወንጌልን መንገድ እንዲያውቁ፣ ይሄ ብርሃን እንዲበራላቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ይሄንን እግዚአብሔር ሆይ አይምሮን እየጠመዘዘ ልብን እየሳበ ወደ ራሱ ምኞትና ፈቃድ የሚወስደውን ክፉ በኢየሱስ ክርስቶስ ስም ስልጣን ተቃወምን። ስራው የፈረሰ ይሁን። ዓላማ እቅዱ ሁሉ በኢየሱስ ስም ከንቱ ይሁን። አቤቱ ወራትን፣ ዘመናትን፣ ዓመታትን ሁሉ በክርስቶስ ኢየሱስ ደም እንዋጃለን፣ የተዋጀ ይሁን። ይህንን የግንቦትን ወር አሁንም ደግመን ደጋግመን በኢየሱስ ክርስቶስ ክቡር ደም እንዋጃለን፣ የተዋጀ ይሁን። የጠላት አጀንዳ በኢየሱስ ክርስቶስ ስም ከንቱ ይሁን። ሴራው ስራው በኢየሱስ ስም የፈረሰ ይሁን። ጌታ ሆይ እንለምንሃለን። ተማሪዎች በሰላም ትምህርታቸውን እንዲያጠናቅቁ፣ ብሔራዊ ፈተና የሚፈተኑ እግዚአብሔር ሆይ በኢየሱስ ክርስቶስ ስም 8ኛ፣ 6ኛ፣ 12ኛ ክፍል ተፈታኞች ሁሉ በሰላም ትምህርታቸውን እንዲያጠናቅቁ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ከመዋለ ሕፃናት አንስቶ እስከ ዩኒቨርሲቲ ያሉ ልጆችን እግዚአብሔር ሆይ እኛ እናቶች በኢየሱስ ደም እንሸፍናለን። ከዛሬ ጀምሮ ለዘላለም የተሸፈኑ ይሁኑ። ክፉ እንዳያገኛቸው፣ አውሬ እንዳያገኛቸው፣ አመፀኛ እንዳያገኛቸው በኢየሱስ ስም እንከልላለን። የተከለሉ ይሁኑ። በሰላም ትምህርታቸውን እንዲያጠናቅቁ እግዚአብሔር አምላክ መልካሚቱ እጅ በእነሱ ላይ እንድትሆን በጌታ በኢየሱስ ስም ጸለይን። ስለሰጠን መልካም ጊዜ ተባረክ። ክብሩ ላንተ ይሁን በኢየሱስ ስም።